አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ፍሬዓለም ሽባባው ሀገር በአንድ ሺህ ቀን በተባለው መጽሐፏ ያቀረበችውን የባዶ ምሳቃውን ታሪክ እንመለከተዋለን። አብራችሁን ቆዩ። ፍሬዓለም ሽባባው ሀገር በአንድ ሺህ ቀን በተባለው መጽሐፏ ላይ እንዲህ ትላለች። ባህር ዳር አካዳሚን የከፈትነው በ2001 ዓመተ ምህረት ነው። በተከፈተ በሦስተኛ ዓመቱ አንድ ለየት ያለ ልጅ አጋጠመኝ። ያን ጊዜ መኪናዬ አነስ ያለች አውቶሞቢል ነበረች። ከትምህርት ቤቱ ወደ መኖሪያ ቤቴ የምትወስድ አንዲት ኮረኮንች መንገድ አለች። ከዕለታት አንድ ቀን በዚያች ኮረኮንች ላይ ቀስ እያልኩ እሄዳለሁ። ድንገት አንድ ትንሽ ልጅ ከመንገዱ መሃል ላይ ቆሞ ጠበቀኝ። ዕድሜው ከ6 እስከ 7 ዓመት ይሆናል። ከዚህ በፊት አይቼው አላውቅም። አንድ ቁልፍ ያላት ረጅም ኮት ለብሷል። ከኮቱ ርዝመት የተነሣ የሌላ ሰው ልብስ እንደሆነ ያስታውቃል። ከጎኑ በኩልም ብጭቅጭቅ ያለ ነው። ሱሪው ቁምጣ ነው። ጫማ አላደረገም። መልኩ በጣም ያምራል። በጣም ደስ የሚል በጣም ንቁ ልጅ ነው። ትናንሽ እጆቹን እያወዛወዘ ምልክት ሲያሳየኝ የሆነ ጉዳይ እንዳለው ገባኝ። መኪናዬን አቆምኩለት። ወደ ዳር ፈንጠር ብሎ ሄደ። በመንገዱ ዳር በኩል አንዲት ኮረብታ ነገር አለች። እሷ ላይ ወጥቶ ቆመና እኔ እኮ ትምህርት ቤት አልገባሁም አለኝ። አጠያየቁ ልክ ለእናቱ የሚናገር ልጅ ነው የሚመስለው። እንደዚህ አይነቱን አጠያየቅ እንቢ ማለት አይቻልም። እውነት ስል ጠየቅኩት። አዎን አልገባሁም። እናቴ ልታስተምረኝ አልቻለችም። እኔ ግን አንቺ ትምህርት ቤት ነው መግባት የምፈልገው አለኝ። አንተንማ ማስተማር አለብን፣ አንተን የመሰለ ልጅማ እናስተምርሃለን አልኩት። ደስ አለው። ስሙን ነገረኝ። እናቱን ቢሮ ጠራኋት። ልጁን ይዛው መጥታ በደንብ አወራን። ይሄ ልጅ በጣም ፈጣን ነው። ያው እንደምታየው እኔ ችግረኛ ነኝ። የጽዳት ሥራ ነው የምሠራው። ደሞዜ ትንሽ ነው። እንደ አቅሜ የመንግሥት ትምህርት ቤት ይግባ ብዬ ነበር፣ አስቸገረኝ አለችኝ። ብቸኛ ልጇ እንደሆነ፣ አባቱ እንደሌለና ብቻዋን እንደምታሳድገው ነገረችኝ። ለዛ ነው በጣም የተቸገርኩት ስትለኝ፣ ምንም ችግር የለውም እኛ እናስተምረዋለን፣ አንቺ ግን በደንብ ያዥው፣ ተቆጣጠሪው አልኳት። ከዚያን ጊዜ ጀምሮ ያ ልጅ የባህር ዳር አካዳሚ የኬጂ ተማሪ ሆነ። ልጁ በጣም ፈጣን፣ በጣም ተግባቢ ልጅ ነው። ሁሌም ከሰዎች ጋር መቀላቀል ይፈልጋል። በትምህርት ቤት ውስጥ የተወደደ፣ በአንድ ጊዜ ብዙ ጓደኞች ያፈራ፣ ለአስተማሪዎቹ የሚላላክ፣ ሁሉ ቦታ እኔ ልሂድ እኔ ልላክ የሚል ቁም ነገረኛ ልጅ ነው። አስተማሪዎቹም በጣም ይወዱታል። ሁላችንም የምናውቀው ሕልሙ የተሳካለት ደስተኛ ልጅ እንደሆነ ነው። የኬጂ ትምህርቱን ጨርሶ የአንደኛና የሁለተኛ ክፍል ትምህርቱንም አጠናቆ ሦስተኛ ክፍል ከገባ በኋላ ጨርሶ ያልጠበቅነውን ነገር ሰማን። እኔ በወቅቱ አዲስ አበባ ነበርኩ። ከባህር ዳር የስልክ ጥሪ ደረሰኝ። የአካዳሚው ኃላፊ ነች የደወለችልኝ። ችግር ተፈጥሯል አለችኝ። የምን ችግር አልኳት። ያልጠበቅኩትን ዱብዳ ነገረችኝ። ማን ነው ልጁ ስል ጠየቅኳት። ያ አንቺ scholarship የሰጠሽው ልጅ አለችኝ። ስሙን ጠርቼ ጮኽኩ። አዎን እርሱ ነው። እርግጠኛ ናችሁ ግን ስላት፣ አዎን ደጋግመን ፈትሸን አረጋግጠናል አለችኝ።
ይህን ከሰማ በኋላ ምንም ማሰብ ምንም ማውራት አልቻልኩም። አዲስ አበባ የመጣሁበት ጉዳይ ሁሉ ጠፋኝ። እኛ ትምህርት ቤት አንድ ልማድ አለን። ዘወትር በልጆቹ የትምህርት አቀባበል ላይ ክትትል እናደርጋለን። አንድ ልጅ የቀረበለትን መስራት አለበት። ያንን በሚገባ መስራት ካልቻለ ችግር አለ ማለት ነው። የትምህርት አቀባበሉ እና አሰራሩ የቀነሰበት ምክንያት ተመርምሮ መገኘት አለበት። ከትምህርት ቤታችን principle ኦች አንዱ ይህ ነው። በተለይ ጥሩ የሚሰሩ ተማሪዎች ወደ ኋላ ሲቀሩ ንገሩኝ እላለሁ። ለምን ወደ ኋላ እንደቀሩ እንመረምራለን። ሁሌም ወደ ኋላ የሚቀሩ ልጆች ይፈተሻሉ። በዚህ መሠረት ምንድነው ችግሩ የሚለውን በመፈተሽ ላይ ሳሉ ያ scholarship የሰጠሁት ልጅ ክፍል ኃላፊ አንድ ነገር ልብ አለች። በተለይ ጥሩ የሚሰሩ ተማሪዎች ወደ ኋላ ሲቀሩ ንገሩኝ እላለሁ። ለምን ወደ ኋላ እንደቀሩ እንመረምራለን። ሁሌም ወደ ኋላ የሚቀሩ ልጆች ይፈተሻሉ። በዚህ መሠረት ምንድነው ችግሩ የሚለውን በመፈተሽ ላይ ሳሉ ያ scholarship የሰጠሁት ልጅ ክፍል ኃላፊ አንድ ነገር ልብ አለች። ተማሪዎች ሁሉ የራሳቸውን ምሳቃ የሚያስቀምጡባት መደርደሪያ አለች። የተሠራችው በቁመታቸው ልክ ነው። በእያንዳንዱ መደርደሪያ ላይ ቁጥር አለ። ቁጥሩ ከክፍል ቁጥራቸው ጋር ተመሳሳይ ነው። በቁጥራቸው መሠረት የምሳቃቸውን እዚያች መደርደሪያ ላይ ያስቀምጣሉ። በምሳ ሰዓት ልጆቹ ሁሉ የየራሳቸውን ምሳቃ አንስተው ሲመገቡ ያ ልጅ ፈጥኖ ወደ ጨዋታው ይሄዳል። የክፍል ኃላፊው ምሳህን ብላ እንጂ ስትለው እኔ እኮ በልቻለሁ አላየሽኝም እንጂ ይላታል። ኦ በልተሃል እንዴ እያለች ታልፈዋለች። አንድ ቀን ግን ጥርጣሬ ያድርባታል። እኔ አላየሁትም፣ ይህ ልጅ በምን ፍጥነት ነው ምሳውን የበላው ትልና ሄዳ ምሳቃውን ስትከፍተው ምግብ አልነካውም፣ ንጹሕ ነው። በመጀመሪያው ቀን ባየችው ነገር እርግጠኛ መሆን አልቻለችም። እስኪ በድጋሚ ልየው ብላ ሪፖርት አላደረገችም። በነጋታው ተማሪዎች ሁሉ ምሳቃቸውን አስቀምጠው ወደ ሰልፍ ሥነ ሥርዓት ሲወጡ ጠብቃ ወደ ልጁ መደርደሪያ ተጠጋች። ምሳቃውን ከፍታ ስትመለከት ያው ነው፣ ምንም ነገር የለውም። ይህን ካየች በኋላ እርሱን ምንም ሳትል ለቢሮ አሳወቀች። የትምህርት ቤቱ ኃላፊ ይህን ሁሉ ደውላ ስትነግረኝ መንገድ ላይ ነበርኩ። ወዴት እንደሚሄድ ሁሉ ጠፋብኝ። በጣም ደነገጥኩ። ይሄ ከባድ ችግር ነው። ቆይ መልሼ ልደውልልሽ፣ አሁንም ማውራት አልችልም ብዬ ስልኩን ዘጋው። ከዚያ ስቅስቅ ብዬ አለቀስኩ። ይሄ ልጅ በትምህርት ቤቱ 3 ዓመት ያክል ቆይቷል። በእነኚህ 3 ዓመታት እኛ ሳናውቅ ምን ያህል በረሃብ ተሰቃይቶ ይሆን? ከሁሉ በጣም ልብን የነካው አለመናገሩ ነው። በጣም ብርቱ ልጅ ነው። በዚህ ዕድሜው ብቻውን ነበር የሚታገለው። የሆነ ቦታ እደርሳለሁ ብሎ ኑሮን ብቻውን ይፋለም ነበር። በዚህ ዕድሜው እንዴት እንዲህ ያለ ኃላፊነት በራሱ ላይ ይወስዳል? እዚህ ልወለድ ብሎ አልተወለደ። እዚህ ልኑር ብሎ አልመጣ። ራሱን ድንገት በዚች ምድር ላይ አግኝቶ እሚበላው ሲያጣ ትምህርቱ እንዳይቀርበት ባዶ ምሳቃ ይዞ ልጆቹን በመምሰል ያሳለፈው ከባድ ሕይወት ከየትኛውም ስነ ጽሑፍ ከየትኛውም ጥናታዊ ምርምር በላይ ስለኛ ማኅበረሰብ፣ ስለኛ ሀገር የ system ችግር ፍንትው አድርጎ ያሳያል። ሲስተሙ ካልተስተካከለ ይሄ ልጅ የኔም ልጅ መሆን ይችላል። ሲስተማዊ መፍትሔ ካልተዘረጋ ልጄን ከእንደዚህ አይነት ችግር ማንም አያስጥለውም። እያነባው ይህን ካውጠነጠንኩ በኋላ መልሼ ደወልኩላት። ለጊዜው በአካባቢው የሚገኙ ሬስቶራንቶችን አነጋግሩና ምግብ እየተዘጋጀ ይምጣለት፣ ስመጣ ደግሞ በደንብ እናነጋግረዋለን አልኳት። ወደ ባህር ዳር ለመመለስ ስነሳ ከቀልቤ አልነበርኩም። አውሮፕላን ውስጥ እንዴት እንደገባሁና እንዴት እንደወረድኩ ትዝ አይለኝም። አእምሮዬ በሺህ በሚቆጠሩ ጥያቄዎች ተወጥሮ ነበር። ባህር ዳር ከገባሁ በኋላ ሬስቶራንቶቹ ለልጁ ምግብ እያቀረቡለት ትምህርቱን መከታተል ቀጠለ። ለእናቲቱም የገንዘብ ድጋፍ ማድረግ ጀመርን። ያ ቀን የሁሉም ነገር መነሻ ሆነ።
ከዚያ በኋላ ሌላ ነገር ማሰብ፣ ሌላ ነገር ማቀድ ፈጽሞ አልቻልኩም። የሆነ ትልቅ ነገር ታየኝ። የችግሩን ጥልቀት እስካቀው ቸኮልኩ ትላለች ፍሬዓለም ሽባባው ሀገር በአንድ ሺህ ቀን በተባለው መጽሐፏ። ከዚህ በኋላ የሠራችው ድንቅ ታሪኮች ደግሞ ሊያስመሰግናት የሚገባ ነው። እናም ይህንን መጽሐፏን አንብባችሁ ብዙ ቁም ነገር እንድትረዱበት እንጋብዛለን። አዎ፣ በየቤታችን ያሉ ችግሮች ብዙ ናቸው። ችግሮቻችን ተከድነው የተቀመጡ ናቸው። ሲከፈቱ ብዙ ነገር ይታይባቸዋል። እናም ችግራችን የሚረዳ ታማኝ ወገን ያስፈልገናል። ሀገር በአንድ ሺህ ቀን በማለት ፍሬዓለም ሽባባው የጻፈችው መጽሐፍ እጅግ በርካታ ቁም ነገሮችን ይዟል። እንድታነቡት እንጋብዛችኋለን። ይህም ታሪክ ብዙ ነገሮችን ይጠቁመናል። አዎ፣ ብዙዎቻችን ለብሰን ስንሄድ ሰው እንመስላለን። ገበናችንን በልብስ ሸፍነው ነው ስንራመድ የሰውነት ወዘናችን ይታያል። ግን ውስጣችን ያለውን ችግር፣ ውስጣችን ያለውን ጭንቀት፣ ውስጣችን ያለውን ፈተና የሚያውቀው ማንም የለም። እናም እንደ ፍሬዓለም አይነት ሰዎች ውስጥን የሚያዩ፣ ውስጥን የሚመለከቱ ያስፈልጉናል። የውስጥን የሚመለከቱ፣ የውስጥን የሚፈትሹ፣ ከዚያም በቶሎ የሚደርሱ ሰዎች አስፈላጊ ናቸው። እንዲህ አይነት ነገሮች ደግሞ ትኩረት ያስፈልጋቸዋል። በተለይ የነገ ሀገር ተረካቢ ልጆች ላይ ብዙ ነገር መሰራት አለባት። በዚህ የተነሳም ፍሬዓለም ሽባባው እጅግ በርካታ ሥራዎችን ሰርታለች። ፍሬዓለም፣ ለሠራሽው ፍሬ ያለው ሥራ ሁሉ ምስጋናችንን እናቀርባለን። ውድ ቤተሰቦቻችን፣ ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።